የምርኮ ጊዜ ደረሰ እያልኩ ሰብካለሁ። የምርኮ ጊዜ ደረሰ። አሜን በሉኝ። አጠገብ ላይ ያለው ሰውን ገፋ ታደርግና የምርኮ ጊዜ ደረሰ በሉ እስቲ። ድገሙ እስቲ፣ የምርኮ ጊዜ ደረሰ በሉ እስቲ። ክብር ለአምላካችን ለኢየሱስ ይሁን። ሃሌሉያ። እና መጽሐፍ ቅዱስ የያዝን ሰዎች ይህንን ከምዕራፍ 30 ከቁጥር 1 ጀምሮ ማለት ነው። ትንቢተ ኤርምያስ ማለት ጌታ ይባረክ። እንደዚህ ይላል። ከእግዚአብሔር ዘንድ ወደ ኤርምያስ የመጣው ቃል ይህ ነው። ከማን? ከእግዚአብሔር ዘንድ ወደ ኤርምያስ የመጣው ቃል ይህ ነው። ከቁጥር 2 የእስራኤል አምላክ እግዚአብሔር እንዲህ ይላል፣ የነገርህን ቃል ሁሉ በመጽሐፍ ጻፍ። ከቁጥር 3 እነሆ የሕዝብን የእስራኤልና የይሁዳን ምርኮ የሚመልስበት ዘመን ይመጣልና። አንድ ሰው አሜን ይበለኝ። ይሄ ቃል ይኸውላችሁ አንብቤ ቢጨርስ ደስ ይለኛል። በደንብ አድርጋችሁ አትኩራችሁ ስሙኝ። ጌታ ይባረክ። እንደገና ከቁጥር 3 እነሆ የሕዝቤን የእስራኤልን የይሁዳን ምርኮ የሚመልስበት ዘመን ይመጣልና። ሰብሰብ አድርገህ አሜን በለኝ። ምን ይሆናልና? ይመጣልና ካለ በኋላ ምን እንደሚል ታውቃላችሁ? ነብይ አይደለም ይላል እግዚአብሔር የሚለው እግዚአብሔር ነው። ሃሌሉያ። ይላል እግዚአብሔር ካለ በኋላ ለአባቶቻቸውም ደስ ወደ ሰጣት ምድር እመልሳቸዋለሁ፣ እነርሱም ምን ያደርጉታል? ይገዟታል ካለ በኋላ ከቁጥር 4 እግዚአብሔር ስለ እስራኤልና ስለ ይሁዳ የተናገረው ቃል ይህ ነው። እንደገና አንድ ላይ ያለውን አራት ላይ እንደገና ደገመ ቃሉ መጽሐፉ ካለ በኋላ እንደዚህ ይላል፣ እግዚአብሔር እንዲህ ይላልና የሚያስፈራ ድምፅ ሰምተናል፣ የፍርሃት ነው እንጂ የሰላም አይደለም ካለ በኋላ ወረድ በሉ ቁጥር 7 ወየው ያ ቀን ታላቅ ነውና እርሱንም የሚመስል የለምና የያዕቆብ መከራ ዘመን ነው። ነገር ግን እዚህ ጋር ነገር ግን አፍራሽ ነው። ሃሌሉያ። ይኸውላችሁ ያ የእንትን መከራ ካለ በኋላ ነገር ግን ከእርሱ ይድናል። አንድ ሰው ጮሆ አሜን ይበለኛ። አንድ ሰው አሜን ይበለኛ። የዛ መከራ ነው ካለ በኋላ ከዚያም ደግሞ እንደሚድን ተናገረ። ክብር ለኢየሱስ ይሁን። ከቁጥር 18 እንምጣና ቀጥታ ወደ ማብራሪያው ይሄዳሉ። ጌታ ይባረክ። ከቁጥር 18 እግዚአብሔር እንዲህ ይላል፣ እነሆ የያዕቆብ ድንኳን ምርኮ እመልስልሃለሁ፣ ለማደሪያውም እራራለሁ፣ ከከተማይቱም በጉበታው ላይ ትሰራላችሁ፣ አድራሻውም እንደ ድሮ የሰው መኖሪያ ይሆናል። እስቲ አንድ ሰው ጮሆ አሜን ይበል። ያዘው አጠገብ ላይ ያለው ሰው ገፋ ታደርግና ምርኮ ይመለሳል በለው እስቲ። ድገመው እስቲ፣ ምርኮ ይመለሳል በለው እስቲ። ጮሆ አንድ ሰው አሜን ይበለኛ። ሃሌሉያ። ይህ የእግዚአብሔር ቃል ነው። እግዚአብሔር አምላክ የእስራኤልን ምርኮ የይሁዳን ምርኮ ምን አደርጋለሁ የሚመልስ ዘመን ይመጣል። እኔ ደግሞ እንደዚህ ነው ያልኩት፣ ደርሷል። አንድ ሰው አሜን ይበለኛ። አጠገብ ላለው ሰው ገፋ ታደርግና እንደዚህ በለው፣ የምርኮ ጊዜ ደርሷል በለው እስቲ። ያኔ ከዚህ በኋላ በለው እስቲ፣ ለኔ በለው እስቲ የምርኮ ጊዜ ነው በለው እስቲ። ጮሆ አንድ ሰው አሜን ይበለኛ። የምርኮ ጊዜ፣ ምርኮ የሚለው ቃል ምንድን ነው ካልን በስጋ በመጽሐፍ ያላችሁ እያንዳንዱ ማረከን የሚለው ቃል ከመጽሐፍ ቅዱስ ነው የተወሰደው። ከአንድ ሀገር ከአንድ ሀገር ጋር ሲዋጋ ልክ ምን ያደርጋሉ? የማረኩትን በነፍስ ነው ይዞ የሚመጡት። በእጅ ይዘናል ብሎ ማርኮ ሰዎችን ይዞ ይመጣሉ። ንብረታቸውን ይዞ ይመጣሉ። እቃቸውን ይዞ ይመጣሉ። የሚገርማችሁ ነገር እግዚአብሔር አምላክ ሕያዋን እያለ በነፍስ እያለ የተማረከ ይበለኛ። አጠገብ ላይ ያለው ሰው ነው ያዘና ደርሷል በለው። እሺ ድገሞ እስኪ ደርሷል በለው። እስኪ ጮሆ አንድ አሜን ላለው ይሁንለታ። ክብር ለኢየሱስ ይሁን። ይመጣልና ይህንን እግዚአብሔር ተናግሯል የሚለው ከቁጥር 1 እንደዚያ ከእግዚአብሔር ዘንድ ወደ ኤርምያስ ያው የመጣ ቃል ይህ ነው ይላል። በቃ አለቀ፣ ጨርሷል። አራት ነጥብ። ይህ ቃል ነው ይላል። የእስራኤል አምላክ እግዚአብሔር እንዲህ ይላል፣ የነገርህን ቃል ሁሉ በመጽሐፍ ጻፍ። ሃሌሉያ። ስለዚህ አንድ እውነት ልንገራችሁ፣ ሕያዋን እያለ የተማረከባችሁ ነገር እግዚአብሔር በምርኮ ይመልሳል። አጠገቡ ላይ ያለው ሰው ገፋ ታደርግና ነገር ይመለሳል በለው። ነገርስ ምርኮ ይመለሳል በለው። የተወሰደብኝ ነገር ይመለሳል በለው። ጮሆ አንድ ሰው አሜን ይበለኛ። ሃሌሉያ። በማይመች ጊዜ የተማረከ፣ በጦርነት ጊዜ የተማረከ፣ በሀገሪቱ ላይ አደገኛ ነገር እያለ የተማረከባችሁ ጉዳይ ከእጆቻችሁ የወጣው ከሆነ ሰላም የለም፣ አው የለም። ነገር ግን የተማረከብኝ ሕያው የሆነ የኔ ነገር እሱ ይመለሳል። አምናችሁ ሰሩ። ትንቢት ነው እያወራው ያለው። ከፍ አድርግ እጅህን። እዚህ በታላቅ ድምፅ የኔ ምርኮ ይመለሳል በሉስ። ለሚያወራና ለሚያምን ለ10 ሰው ላውጅባችሁ ነው። ከፍ አድርግ እጅህን ወደ ላይ። ጠላት ሆይ ስማ በሉስ። የተማረከ የኔ ነገር በሉስ። የተማረከ ጤንነቴ በሉስ። የተማረከ ሰላሜ በሉስ። የተማረከ ስራዬ በሉስ። የተማረከ ቢዝነሴ በሉስ። ከዛሬ ጀምሮ በሉስ ይመለሳል። ብድግ ብሎ አሜን ላለው ይመለስ በኢየሱስ ስም። የተማረከባችሁ እያያችሁ የተማረከባችሁ በቤታችሁ ሰላም ተማርኮ ከሆነ፣ ደህንነት ተማርኮ፣ ጤንነት ተማርኮ ከሆነ እኔ የምስራች አለኝ ዛሬ ማታ እግዚአብሔር አምላክ ይመልሳሉ ይላቸዋል። ምርኳችሁን ይመልሳለሁ። የተወሰደውን ይመልሳለሁ። የተማረከ በሰው እጅ የገባውን ይመልሳለሁ። አይ አንድ ሰው ብድግ ብሎ አሜን ይበል። ይመልሳለሁ። ይመለሳል። ጤንነት ይመለሳል። አንዳንድ ሰዎች ጤና የተወሰደባችሁ፣ አንዳንድ ሰዎች ሰላም የተወሰደባችሁ፣ አንዳንድ ሰዎች በትዳራችሁ ሰላም ያልሆናችሁ፣ አንዳንድ ሰዎች ስራችሁን እየሰራችሁ ደስተኛ ያልሆናችሁ፣ ደስታችሁ የተማረከባችሁ፣ እኔ የምስራች አለኝ ዛሬ ምሽት። እኔ መልእክት አለኝ ዛሬ ምሽት። ሰላም ነኝ የሚል ዝም ይበል። የተወሰደባችሁ ሰዎች እኔ መልእክት አለኝ ከዛሬ ምሽት ጀምሮ ይመለሳል። ያዝ አጠገብ ላይ ያለው ሰውን ገፋ ታደርግና ይመለሳል በለው። እሺ ደግሞ በለው ይመለሳል በለው። ንገረው ያንተ ነገር በለው የተወሰደው ሰላሜ በለው ደህንነቴ በለው ይመለሳል በለው። አንዳንድ ጊዜ ቤት ውስጥ እየኖርክ እየተጨነቃችሁ ያላችሁ የእናንተ ነገር ተወስዷል። አንዳንድ ጊዜ ለማድረግ እየፈለጋችሁ ከእጃችሁ የሆነ ነገር ያጣችሁ ሰዎች በረከታችሁ ተወስዷል። እኔ ግን ዛሬ ነግራችኋለሁ፣ ጤናም ሰላምም በረከትም ይመለሳል። ከፍ አድርግ እጅህን ወደ ላይ። ዜላባ ካማስያ ድራልባ ካማሴኬፔሽኔሜን ተክላባቲያናማንታ ከፍ አድርጎ ወደ ላይ እጆቻችሁ። ይመለሳል፣ ይመለሳል። እኔ እንደዚህ ይሰማለሁ። እግዚአብሔር ይህን ቃል እንዲያውጅ ስነግረኝ እግዚአብሔር አምላክ ሰላም እየመሰሉ ሰላማቸው የተወሰዱ አለኝ። ደስታ እየተመሰለ ደስታቸው የተወሰዱበታል። በበረከት ማማ ላይ የተቀመጡ ሲመስሉ ግን በረከታቸው የተወሰዱባቸው፣ የአባት ሰላም፣ የአባት ጤና፣ የአባት ነገር የተወሰደባችሁ ግን ጥያቄ ውስጥ ያላችሁ እግዚአብሔር አምላክ እንደዚህ ያለ የእናንተ ነው፣ ነገር ግን ጠላት የወሰደባችሁ። ያንቺ ነው፣ ነገር ግን ጠላት የወሰደብሽ። ያንተ ነው፣ ግን ከእጅ ወጥቶ ሄዷል። አሁን ግን ያንተ የሆነ ያልሆነ ያንተ የነበረ ግን ወደ ሌላ ወደ ጠላት የዞረ፣ ዛሬ ጌታ እንደዚህ አለ፣ እኔ እግዚአብሔር እመልሳለሁ። አዳባስ ከፍ አድርጊችን ወደ ላይ። ጠላት ሆይ ስማ በሉሲ፣ እኔ በሉሲ፣ የእግዚአብሔር ድምፅ በሉ መጥቶልኛል በሉሲ። ድገመው፣ እግዚአብሔር ሆይ በሉሲ፣ እግዚአብሔር ሆይ በሉሲ፣ ከዛሬ ጀምሮ በሉሲ ጠላት እያየ ምርኮዬ በሉ እንደሚመለስ በሉ ዛሬ ማታ አምኛለሁ በሉስ። ጮሆ አንድ ሰው አሜን ይበላያ። ይመለሳል። እና አሁን እንደዚህ ብላችሁ አስቡ። የኔ ነበረ ትናንትና፣ ቅድም የኔ ነበረ፣ ያኔ የኔ ነበረ። ብዙ ሰዎች ወደ ላይ ወጣችሁ ሲባል ጠላት ያስቀመጠው የእናንተን ነገር ማርኮ ነው። ብዙ ሰዎች ተሳክቶልኛል ብላችሁ ብዙ ቆጥራችሁ ኪሳችሁን አይታችሁ መልካም ሆኖላችሁ የሆነ ስታዩ ወደኋላ የተመለሰባችሁ ሰዎች ተወስዶባችኋል ነገራችሁ፣ ተማርኮባችኋል ነገራችሁ። እኔ ይህንን ስናገር በብዙ አይነት ነገር ጭንቅ ውስጥ ያላችሁ ነገራችሁ ተወስዷል። ስለዚህ እግዚአብሔር አምላክ የእስራኤልን የሕዝቤን አለ፣ የእስራኤልን ምርኮ፣ የይሁዳን ምርኮ እኔ የሚመለስበት ጊዜ ደርሷል። እኔ እመልሳለሁ፣ ምርኮዋን ምርኳቸውን እመልሳለሁ። ተማርኮ ነበሩ፣ አሁን ግን እመልሳቸዋለሁ ነው ያለው። አጠገቡ ላይ ያለው ሰውን ያዝና ተወስዶ ነበረ ግን ይመለሳል የኔ ነገር በለው። ስለዚህ ነው እግዚአብሔር አምላክ የተወሰደ የሕዝቤ ጉዳይ እያየው ተወስዷል። የሕዝቤ ጉዳይ እየተመለከቱ ተወስዷል። እስራኤል የእግዚአብሔር ሕዝብ ነው፣ ነገር ግን ተወስዶባቸዋል። ጸሎት ተወስዷል። አምልኮ ተወስዷል። ዝማሬ ተወስዷል። አውቃለሁ ሕዝቤ ተማርከዋል። ከሕዝብ እጅ የወጣ ነገር አለ። ስለዚህ እኔ እግዚአብሔር እመልሳለሁ አለ እግዚአብሔር። የተወሰደውን ጸሎቱን እመልሳለሁ። የተወሰደው እንብርክክን እመልሰዋለሁ። የተወሰደው በረከታችሁ እመልሳለሁ አለ ጌታ። እግዚአብሔር አምላክ የኢትዮጵያን ምርኮ ይመልሳል። የሚያምን ሰው ብቻ ከፍ ያድርግልኝ። የምስኪኖችን ምርኮ እግዚአብሔር ይመልሳል። የድሃዎችን ምርኮ እግዚአብሔር ይመልሳል። እግዚአብሔር አምላክ ይመልሳል። ያለቀሰን ዝም አይልም፣ እግዚአብሔር ይመልሳል። ያዘነን ዝም አይልም፣ እግዚአብሔር ይመልሳል። ስላንተ ግድ ይላል፣ እግዚአብሔር ይመልሳል። እጅህን ከፍ አድርገህ እግዚአብሔር ይመልሳል በለው። እኔ እግዚአብሔር አምላክ የብዙዎቻችሁ ነገር ይመለሳል አለ ጌታ። ስሙኝ በደንብ አድርጋችሁ። ባለን እውቀት፣ ባለችውም በትንሿ እውቀት ከማውራት ውጭ አናቅም። ነገር ግን ነገር ከኛ እጅ ወጥቷል። ወጥተን ከመጨፈርና ወጥተን የሆነ ነገር ከማውራት ያችን ትንሿን ትንጥዬ እውቀት ከማውራት ውጪ አናውቅም። እግዚአብሔር አምላክ አለ እያሉ ከኢትዮጵያ ብዙ ምርኮ ተወስዷል። የሰላም ምርኮ ተወስዷል። ከአማኙ ክፍል ተወስዷል። ወንድምን አለ ወላጅ መውደድ ተወስዷል። ፍቅር ተወስዷል። እንብርክክ ተወስዷል። ጌታ ሆይ ምን ትላለህ ማለት ተወስዷል። ጸጋ ተወስዷል። የሆነ ነገር ተወስዷል። ሰው አለ ይላል። ለምን ቢባል እግዚአብሔር ሰላም ባለበት ይገኛል። እግዚአብሔር ጤና ባለበት፣ እግዚአብሔር ሰላም ባለበት፣ እግዚአብሔር ፍቅር ባለበት እዚያው ምን ይሆናል? ይገኛል። ትናንትና የነበረ እንትና ጋር የነበረ ያ ፍቅር የለም፣ ያ ሰላም የለም፣ ተወስዷል። ወንድሙ ወንድሙን ከመውደድ ይላል። ወንድሙ ባለበት ወንድም አያልፍም፣ ታላቅ ባለበት ታናሽ አያልፍም። ምንድነው ካላችሁ ይህም የተወሰደ ምርኮ አለ፣ ተወስዷል። ምርኮ ተወስዷል፣ ተወስዷል። ታናሽ ታላቅን አያከብርም። ታላቁ ታናሽን አያከብርም። በዛ ላይ የተቀመጠ በዛኛው ላይ አይቀመጥም። ምንድነው? ተወስዷል። ስለዚህ ነው እግዚአብሔር ከሕዝበ ከእስራኤል የተወሰደውን ምርኮ አለ። አካባቢው ልክ አይደለም፣ ምርኮ ተወስዷል። መንደሩ ልክ አይደለም፣ ምርኮ ተወስዷል። አምልኮ ቤቱ ልክ አይደለም፣ ተወስዷል። የእግዚአብሔር ቤተ መቅደስ ትክክል አይደለም፣ ምርኮ ተወስዷል። ምርኮ ተወስዷል። ወዳጆች፣ ቤተ ክርስቲያን ቤተ ክርስቲያንን አይወድም፣ ምርኮ ተወስዷል። እግዚአብሔር ከዚህ የተነሳ የለውም፣ የተወሰደ ነገር አለ። ስለዚህ ነው እግዚአብሔር አምላክ እስራኤልን ሲያየው የለም ምርኮ። ትናንትና የነበረ ጸሎት የለም፣ ትናንትና የነበረ ፍቅር የለም፣ ትናንትና የነበረ መልካም ሐሳብ የለም፣ ተወስዷል። ስለዚህ እግዚአብሔር አየና እንደዚህ አለ፣ አሁን የእስራኤል የሕዝቤን ምርኮ የተወሰደውን እመልሳለሁ አለ። እግዚአብሔር ምርኮሽን ይመልስ። እግዚአብሔር የሕዝቡን ምርኮ ይመልስ። የሚሰማ አንድ ሰው አሜን ይበለኛ። እግዚአብሔር የኢትዮጵያ ምርኮ ይመልስ። እግዚአብሔር የቤተ ክርስቲያን ምርኮ ይመልስ። እግዚአብሔር የአካባቢያችን ምርኮ ይመልስ። ስንቶች ናችሁ እየሰማችሁ ያለው? ወዳጆች ተወስዷል። አብያተ ክርስቲያን አብያተ ክርስቲያንን አይወድም። ቤተ ክርስቲያን ቤተ ክርስቲያን እኔ ይበልጣለሁ ነው የሚለው። ወደ እግዚአብሔር ቤት ወደ እግዚአብሔር መንግስት ስንሄድ በለጠም አነሰ የለም። የእግዚአብሔር ቤት የእግዚአብሔር ቤት ነው። ነገር ግን እከሌ ጋ እንትን ካልክ አንተ መንግስተ ሰማይ አትገባም ይላል። አሁን ውድድር ላይ ነው ያለው። በዚህ ዘመን እግዚአብሔር ለእኔ የሚለኝ ነገር ስሙኝ። ከቤተ ክርስቲያን የተወሰደ ኃይል እግዚአብሔር አምላክ ይመልሳል አለ ጌታ። እጆቻችሁን ከፍ ታደርጉና የቤቴ ምርኮ በሉ እስኪ አንድ ጊዜ ዛሬ በሉ እስኪ ይመለሳል በለው። የቤቴ ምርኮ በሉ እስኪ፣ የአባቴ ቤት ምርኮ በሉ እስኪ፣ የአካባቢ ምርኮ በሉ እስኪ፣ የዚህ የአንቆርጣ ምርኮ በሉ እስኪ ይመለሳል። አንድ ሰው ጮሆ አሜን ይበለኛ። ይመለሳል። ብታምኑ ባታምኑ ተወስዷል፣ ግን ይመለሳል። ያላችሁ ተወስዷል፣ ኃይል ተወስዷል፣ ጸሎት ተወስዷል። ስለዚህ እግዚአብሔር አምላክ ይመልሳል ይላል። ብድግ ብለህ እግዚአብሔር ይመልሳል በለው እስኪ ያለ ይመልሳል። እግዚአብሔር ይመልሳል። እግዚአብሔር ብታምኑ ባታምኑ የተወሰደ ምርኮ አለ። እግዚአብሔር ግን ይህንን ምርኮ ይመልሳል። እግዚአብሔር አምላክ የሕዝብን የእስራኤልን ምርኮ እመልሳለሁ ስል ዝም ብሎ አይደለም። የተወሰደ ምርኮ አለ። የሆነ የተወሰደ ነገር አለ። ይኸውላችሁ በእግዚአብሔር ቤት ስንኖር ወንድሜ ድርጎ ከኔ ይበልጣል ብዬ ካላሰብኩ የሆነ የተወሰደ ነገር አለ ከኔ ያለ። ወንድምን የተሻለ አድርገህ ካልቆጠርክ ካንተ የተወሰደ ነገር አለ። ሁል ጊዜ እኔ አንደኛ ነኝ የምትል ከሆነ ካንተ የተወሰደ ነገር አለ። ለራስህ ወደኋላ ቀርተህ ወንድምን ካላስቀደምከው የተወሰደ ነገር አለ። ስለዚህ ካንተም በላይ የወንድምን ውድቀት ወዲያውኑ ውድቀቱ ላይ ውድቀቱን መምታት ሳይሆን ማንሳት ካልቻልክ የተወሰደ የተማረከብህ ነገር አለ። አንደኛው ፍቅር የሚባል ነገር ተወስዷል። ባል ከሚስት ጋር ቤት ሲገባ ተኮራርፎ ነው የሚቀመጠው። ሚስት ከባል ጋር ተኮራርፎ ነው የምትቀመጠው። ምንድነው ከተባለ ከቤታቸው የተወሰደ ነገር አለ። ጠላት የማረከው ነገር አለ። ከኔ ጋር ናችሁ? ከፍ አድርጉ እጆቻችሁ። እግዚአብሔር የተወሰደውን ነገር ይመልሳል በሉ እስኪ አንዴ። ስለዚህ እስራኤል ላይ እግዚአብሔር ያንን ሲያይ ነው እኔ እመልሳለሁ ያለው። ወዳጄ አሁን የተወሰደብን ነገር ይሰማናል፣ ይታወቃል። የትናንትናው ምኞት፣ ጉጉት የእግዚአብሔር እግዚአብሔር የምንለው።
አለ። ስንመጣ እኮ ቤተ ክርስቲያን ላይ ስንገባ ራሱ መንበረከክ ያቅተናል። ጉልበቱ ይሄ ጉልበት ከመሬት ጋር ካልተገናኘ ይኸውላችሁ የተወሰደብን ኃይል አለ። ለዚህ ነው ኃይል አጥተን የምንኖረው። ውድድር ሆኗል። ነቢዩ ነቢዩን ሲያገኝ እኔ እኮ እንዲህ አድርጌ ትላንትና ሙታን ተነስቶ ይላል። ከሱ ለመብለጥ ነው የሚፈልገው። እግዚአብሔር የመብለጥና የመንትን የመወዳደሩ እንትን የሚገኘው አትሌት ስትሆን ነው፣ ሯጭ ስትሆን ነው ያ የሚሆነው። ግን በእግዚአብሔር ቤት ስንትና በለጠ አልበለጠ ይህንን ጉልበትና መሬትን አገናኝ። ባል የሚንበረከክ ከሆነ ሚስት ከላዩ ላይ ነው የምትራመደው። ነና ወሰ ጎፉ ትላለች። ስማኝ፣ ጸሎት የሚባል ነገር አማኙ ጋር የለም። የጸሎት ኃይል ተወስዷል። ስለዚህ ነው ሁሉ ነገር ሁሉ ዝም ያለ። ስለዚህ እግዚአብሔር ይመልሰን። አሜን በላይ ቀኝሽን ብድግ ታደርግና እግዚአብሔር ይመልሰኝ በሉ እስኪ።
መጽሐፍ ቅዱስ ሲናገር ሕዝቤ በአፌ ያመልኩኛል፣ ኃይሉን ግን ምን ብለዋል? ክደዋል። በአፍ ያመልካሉ፣ ግን ኃይልን ምን ያደርጋሉ? ክደዋል። በአፍ ያመልካሉ ማለት አኩኩሉ ጨዋታ ማለት ነው። ያለ ኃይል ኖረ አትጠቅምም። ለዚህ እነግርሃለሁ፣ ሚስት የምትጸልይ ከሆነ ባል ወሳ ወሰሹን ይልና ይሄዳል። ባልና ሚስት መች ተንበርክኮ ያውቃል? ልጅና አባት መች ተንበርክኮ ያውቃል? ቤታችን ውስጥ ካልተንበረከከን ኃይል ተወስዷል። ቤታችን ውስጥ ጸሎት ከሌለ ኃይል ተወስዷል። ቤታችን ውስጥ አፍ ከአፍ ጋር ካልተገናኘ የሆነ ነገር ተወስዶብናል። ስለዚህ እኛ ኢትዮጵያውያን መለስ ብለን ቆም ብለን ማየት መስማት ይገባናል።
ምንድነው እንደዚህ የሚያደርገው ልን ይገባል።
እግዚአብሔር የሚሰማ አምላክ ነው። አንተን ፈራጅ ያደረገ ምንድን ነው? ድንገርህ የእስራኤል ሕዝብ ሲያምፅ እግዚአብሔር አምላክ የእስራኤልን ሕዝብ ሊደቁስ የንጉሱን ልብ ነው ያጠመመው። አጠነከረ ይላል መጽሐፍ ቅዱስ ሲናገር የፈርዖንን ልብ ማን አጣ እንትን አለው ይላል። ምን አደረገው ይላል። የእስራኤልን ሕዝብ ጭቃ እያስረገጠ የግብፅ ንጉሥ ፈርዖን ጡብ እያስረገጠ ድንጋይ እያሸከመ
አቅም የሌለውን ሕዝብ ድንጋይ ተሸከም ብሎ እየደቀሰ እየመጣ
እግዚአብሔር አምላክ ፈርዖንን አጠነከረ
በለው ይላል።
ለምን? ህዝቡ አምጿል። ትንሽ ነገር ሲመጣ ነው እኮ ይዘህ የምትመጣው፣ ጌታ ሆይ እባክህን የምትለው።
ስለዚህ እግዚአብሔር አምላክ የተወሰደ ነገር አለ ይላል። ይህ የተወሰደ ምርኮ በኢየሱስ ስም ይመለስልን። እጅህን ብድግ ታደርግና ምርኮ ይመለስ በሉ ውሳኔ ድገሙ፣ ምርኮ ይመለስ በሉ እስኪ።